ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሽ አዲስ አበባ ስቱዲዮ የዕለቱን ዜናዎች እነሆ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለ2 ቀናት የሚቆይ የአንድነትና የሰላም ኮንፈረንስ በሐረር ከተማ እያካሄደ ነው። ዛሬና ነገ በሚካሄደው ኮንፈረንስ ላይ ህዝበ ሙስሊሙን የሚመለከቱ የተለያዩ ወቅታዊ አጀንዳዎች ተነስተው ውይይት ይካሄድባቸዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የሞጣውን ጥቃት አስመልክቶ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተጠየቁትን አምስት ነጥቦች የሚመለከተው ውይይት አንዱ አጀንዳ ይሆናል ተብሏል። የአማራ ክልል እንደ መንግስት፣ አዴፓ እንደ ፓርቲ በሞጣ ጉዳይ ላይ ምንም መግለጫ አለመስጠታቸው ተኮንኗል። በዚሁ ኮንፈረንስ ላይ የሬዲዮ ነጃሺ ዜና ማህደር ታማኝ ምንጮች ከስፍራው እንዳረጋገጡት የአዲስ አበባ መጅሊስ ዋና ፕሬዝዳንት ሼህ ሱልጣን አማን በዚሁ ኮንፈረንስ ላይ የተጠቀሱት አምስት ነጥቦች ካልተመለሱ ትላንት አደባባይ ከወጣው በላይ ህዝብ ገና ይወጣል ሲሉ ነው የተናገሩት። በአማራ ክልል ሞጣ ከተማ ህዝበ ሙስሊሙ ሀብትና ንብረት ላይ በደረሰው ውድመት ኢትዮጵያ ሙስሊሞች በአንድነት ተመሳሳይ አቋም ይዘው በመቃወማቸው መንግስት አጥፊዎችን በአስቸኳይ ለህግ እንዲያቀርብ ኡስታዝ ራያ አባሜጫ ጠየቀ። ኡስታዝ ራያ አባሜጫ ይህን የጠየቀው ዛሬ ለሬዲዮ ነጃሺ ዜና ማህደር በወቅታዊ ጉዳይ ላይ በስልክ በሰጠው አስተያየቱ ነው። በአዳማ ትላንት በተካሄደው ተቃውሞ ሰልፍ በአንዳንድ የፖሊስ አባላት ሊበተን የቻለው ድብቅ ተልዕኮ ባላቸው አንዳንድ አካላት መሆኑን አጋልጧል። ኡስታዙ በተጨማሪም በአዳማው የተቃውሞ ሰልፍ ላይ ከሩቅ ስፍራዎች ወደ አደባባይ የወጣውን ህዝበ ሙስሊም በተሽከርካሪ በመሸኘት የኦሮሚያ ፖሊስ ትብብር ማድረጉን አመስግኗል። በኦሮሚያ የሚዲያ ሽፋን ያልተሰጣቸው በርካታ ሰልፎች ትላንት ጁምዓ መካሄዳቸውንም ጠቅሷል። ከነዚህም መካከል መልካ ረፍና ሸነን ግቤ የተባሉትን ጠቅሷል። ሌሎች 8 ወረዳዎችም የሞጣውን ጥቃት ለማውገዝ በሺዎች የሚቆጠሩ ምዕመናን ከወጡባቸው መካከል ግንባር ቀደሞቹ ናቸው ብሏል ኡስታዝ ራያ አባሜጫ። አድማጮች፣ ከኡስታዙ ጋር ያደረግነውን አጠር ያለ ቆይታ ተከታትለን እንመለስ።
ከወልዲያ እስከ አርባ ምንጭ አንድ አይነት ቋንቋ ሳይነጋገር መናገሩ ነው። ሌላ አዲስ ነገር አዲስ የሚያደርገው ይሄ ነው። ሳይነጋገር አንድ ቋንቋ ነው የተናገረው። ልክ የተማከረ ወይ ተደዋውሎ የተናገረ ወይ ደግሞ ከአሚር አንድ የሆነ ምንጭ የፈለቀ ይመስል አንድ አይነት አቋም፣ አንድ አይነት አጀንዳ፣ አንድ አይነት እይታ፣ አንድ አይነት አካሄድ። እነዚህ ሰዎች ምንም ነገር አለ ተብሎ የማይተዋወቁ ሰዎች ይሄ ትንሽ ትንሽ ሚዛን እንድንሰጠው ያደርጋል ብዬ አስባለሁ።
ከዚህ እስቲ ከመስጂዶች ቃጠሎ ጋር በተያያዘ ያው ህዝበ ሙስሊሙ እንደጠቀሱት አንድ አይነት ድምጽ እያሰማ ነው ከዳር እስከ ዳር የሚገኘው እና ትላንት ከተካሄዱት የተቃውሞ ሰልፎች መካከል በኦሮሚያ ክልል በሰፊው መካሄዱ ይታወቃልና እስቲ ያልተጠቀሱ ሚዲያ ያልደረሳቸው ከተሞች የሚሏቸውን እስቲ ይጥቀሷቸው ለአድማጮች።
ልክ ነው። ሚዲያ ያልደረሳቸው ለምሳሌ ጅማ አካባቢ ቀርሳ የሚባል ሰርቦ አለች። ናዳ የሚባል ደግሞ ወጣ ብለው ወደ ሀዲያ የምትጠጋ ከተማ አለች። እንደዛውም ደግሞ ሸነንጊቤ ወይ ደግሞ ከአምስቱ ስቴት ጅማ ጉማ አካባቢ ስግሞ ትባል ከተማ አለች። ይህች ከተማ ዑለሞች የሚበዙባት፣ ድሮ አርጎባዎች ሸሽተው ገብተው በሰላም የሚኖሩባት እና በጣም ሙስሊሞች ጠንከር ያሉ ሙስሊሞች በኢሉባቦር እና ጅማን የምታዋስን ትልቅ እና በዚህ በኩል ደግሞ ከፋ ጋር የምታዋስን ሁለት ቋንቋ የሚናገሩ አካባቢዎች አሉ። ይሄ ከተማ በጣም ጎላ ብሎ ከወጡት ከተሞች እና ያልተነገረ ሚዲያ ካልደረሳቸው ነው። ሌላ ሀርዲን የምትባል ሐረርጌና አርሲን የምትለይ ሀርዲን የምትባል ቦታ አለች። ዲንዲን የሚባል ደግሞ እንደገና ደግሞ ሶስት ክፍለ ሀገሮችን የምታገናኝ ከተማ አለች። ድንዲን የምትባለው አካባቢዋ በዚህ በኩል አርሲ፣ ባሌና ሐረርጌን የምታዋስን ከተማ ላይ ያልተነገረ፣ መልካራፉ የሚባል ደግሞ ሌላ ደግሞ ከኤጀርሰ ጎሮ ወደዛ ወጣ ብሎ ወደ ጅጅጋ ሜዳ ያልተነገረ እና ይሄን የመሳሰሉ።
ከተሞች አልተነገረም። ይሄን ይመስላል። ጀዛከላህ።
እሺ መርሀባ። ሌላው ምናልባት በኦሮሚያ ከተካሄዱት በርካታ ሰልፎች መካከል ትላንት የአዳማው አንዱ ነው። በአዳማው ላይ ፖሊስ በትኖታል ሰልፉን የሚል መረጃ እየወጣ ነው። እስቲ በዚህ ላይ ያለ መረጃ ምንድን ነው ኡስታዝ?
አዎ፣ እኔ ጠዋት ሰዎቹ 2 ሰዓት ተኩል ጀምሮ ከአዳማው ከተማዋ ብቻ ሳትሆን ከኤሪያውም ጭምር ነው የመጡት። አዳማው በትክክል ከላይ ትዕዛዝ ደርሷቸው ያደረጉ አይመስሉም። ምክንያቱም መንግስት ውስጥ ተሸሽጎ ያሉት በራሳቸው እንደፈለጉ የሚያደርጉ ግለሰቦች ያው በቤተ መንግስት አካባቢ ተሸሽጎ እንዳሉት በእነሱ ደግሞ ውስጥ ለውስጥ የሚመራ ፖሊስ ውስጥም ያለ ብለን ነው የምናስበው እንጂ የኦሮሚያ ፖሊስማ ከሩቅ የመጡትን ሰዎች በመኪናቸውም ሸኝተዋል። በጣም ነው የምናመሰግነው። በዚህ አጋጣሚ የኦሮሚያ ፖሊስ በተለያየ ቦታ ላይ ከሩቅ የመጡ ሽማግሌዎች፣ የሃይማኖት አባቶች በመኪና እስከ መሸኘት ድረስ ደርሷል እና አዳማው ለየት የሚያደርገው ጠዋት ጀምሮ አገሩን አገራቸው ልክ እኛ አሁን እነዛ ሙስሊሞችን ለመቃወም መስጂዱ ተቃጥሎበት እኛ ሙስሊሞች በኢትዮጵያ ሀብት የለንም፣ በኢትዮጵያ ኮሌጅ የለንም፣ በኢትዮጵያ ዩኒቨርሲቲ የለንም፣ በኢትዮጵያ ምንም ያለን ነገር የለንም። እኛ ሙስሊሞች ከኢትዮጵያ ያለን መስጂድ ብቻ ነው። መስጂድ ለኛ ዩኒቨርሲቲያችን ነው። መስጂድ ለኛ የምንኖርበት አይደለም፣ የምንኖርለትም ጭምር ነው እና ይህን ያስገነዘቡ ይመስል ህዝበ ሙስሊሙን ለምን ተቃወምክ ብለው አጀንዳ የውስጥ አጀንዳ ይዞ ያለ ነው እንጂ መንግስትማ ቢሆን ኖሮ በአጠቃላይ ትዕዛዙ በአንድ ቦታ ላይ የእንጀራ እናት ሆኖ አንድ ቦታ ላይ እናት የሚሆንበት ምክንያት አይኖርም ብዬ አስባለሁ። ስለዚህ አዳማ ላይ የተከሰተው ይህንን ነው። ያው አስሯቸው ያግቷቸው የነበሩትን ልጆችን ለቋቸዋል። ከዚያ በኋላ የተለያዩ ነገሮች ተሰንዝረዋል። ከዛም አንጻር ስታይ ነገርየው በጣም ትልቅ ስህተት ነው የተሳሳቱት። ለስህተቱ ደግሞ አዛዦች በግልጽ ይታወቃሉ፣ ሁለቱ ናቸውና ይሄ ድርጊት በጣም ካቃጠሉት ውጪ አድርገን አይደለም የምናየው። እንደውም የነሱ እጅ ያለበት ነው የሚመስለው። ካቃጠሉት መስጂዱን ሞጣ ላይ ካቃጠሉብን ለየት አድርገን የምናያቸው ሰዎች አይደለንም። በግልጽ ነው የምንናገረው። ይሄንን ድብብቆሽ አይሰራም። አዎ።
መርሐባ። እስቲ ምናልባት ኡስታዝ ራያ አባሜጫ የህዝበ ሙስሊሙ አምባሳደር ነህ፣ የዳዕዋ ሰው ነህ፣ በመንዙማህም ትታወቃለህና ለመንግስትም ለህዝበ ሙስሊሙም ከተፈጠረው ወቅታዊ ሁኔታዎች አንጻር እንደ መልእክት የምታስተላልፈው ነገር ካለ እድል ልስጥ።
ጀዛከላሁ ኸይረን። እንደ መልእክት የሚያስተላልፈው ስለ መስጊዳችን ለምሳሌ አንዳንድ አልፎ አልፎ አክቲቪስቶቻቸው አጀንዳ ለመቀማት ጨዋታችንን ለመውሰድ በሚዲያ ሰበር አፈትልኮ የወጣ ወሬ አፈትልኮ አፈትልኮ እያሉ የሚያናፍሱትን ህዝበ ሙስሊሙን ውሸት መሆኑን እንዲገነዘብ ነው ከወዲሁ። ያ ከዚያ ቤት ምን ይዘንባል የሚለውን ነገር ቀድመን መረዳት ይኖርብናል። በተለይ social media ላይ ሰበር ሰበር ተብላ ሙስጠፌ እንደዚህ ሆነ፣ ምን እንደዚህ ሆነ፣ አፋር ክልል እንደዚህ ሆነ ብለው ከመንግስት ጋር አመሳስለው የሚያደርጉት ውጭ ሆነው አገር ውስጥ ሆነው ተያይዘው እነዚህ ተንኮለኞች የሚሰሯቸውን ህዝበ ሙስሊሙ አሀ ነው እንዴ ብለው ጥርጣሬ ውስጥ እንኳን እንዳይገባ መልእክቴን አስተላልፋለሁ። ሁለተኛው ደግሞ መንግስት ከዚህ ሳያልፍ ትናንትናም ትንሿ ጥያቄ አወሊያ ጥያቄያችን እስከ መንግስትን ለለውጥ አቅጣጫ እስከ ማስያዝ ደረጃ የደረሰው ይሄ ህዝብ ነው። ይሄ ህዝብ በመታሰር በመንገላታት አይደለም ጀዛው ሊከፈል የሚገባው። ይሄ ህዝብ ተመስግነው የጥያቄው ሊመለስለት ይገባልና ሌላ ከዚህ ሳንራመድ ከፌዴራል መንግስት ያው አስፈላጊውን ጥያቄውን መልስ እንጠብቃለን። የምንጠብቀው ምክንያቱ ደግሞ ለሀገራችን ሰላም ሲባል ምኑንም ውጠን ቁጭ ብለናል። ሰላሟን ከማንም በላይ እኛ ተጠቃሚዎች ስለሆነን ሰላሟን ፈልገን ሰላሟን ስለፈለግን ደግሞ ሰላም እንዳናገኝ ያደረጉትን አካል ለህግ እንዲያቀርቡልን እንጠይቃለን። በሶስተኛ ደግሞ እኛን እያቃጠሉ ሰዎች እኛን ስለማያውቁ እኛ እነሱ መኖርን ከሚወዱ በላይ እኛ ደግሞ በዚህ መስዋዕት መሆን ሸረፍ መሆኑን ነው ግልጽ መልእክቴን የምናስተላልፈው። ጀዛከላሁ ኸይረን።
በሌላ በኩል በሞጣ የተፈጸመውን ጥቃት ተከትሎ ተቃውሞ ለማሰማት አደባባይ የወጡ ሙስሊሞች ላይ የሚፈጸሙ ትንኮሳዎች በአስቸኳይ እንዲቆሙ ምዕመናን ጠየቁም። ምዕመናኑ በተለይም በቅርቡ በባሌና ሮቢ፣ ትላንት ደግሞ በአዳማ የሞጣውን ጥቃት ለመቃወም አዳማ አደባባይ በወጡ ዜጎች ላይ የተደረገው ድብደባና ሀሳብን የመግለጽ ገደብ አፈና ተገቢ ያለመሆኑን አስረድተዋል። የሬዲዮ ነጃሺ ዜና ማህደር አስተያየታቸውን ከሰጡት መካከል ኡስታዝ ሰላሀዲን ይገኙበታል። እንከታተላቸው። አሁን ያሉበት ሁኔታ ምን ይመስላል? የደረሰውስ ጉዳት ምን ያህል ስፋቱ ጥልቀቱ ምን ያህል ነው? ለምንስ እስከ መደብደብ የሚያደርስ ጉዳይ ሰላማዊ ሰልፍ ነው የወጡት? ተቃውሞ ነው። ይህም የመቃወምና የሰልፍ የማድረግ ድምፅን የማሰማት መብት ባለበት ሀገር ላይ እንዴት ሊደበደቡ ቻሉ? ጉዳቱስ ምን ያህል ነበር የሚለውን ለአድማጮች ሊያደርሱልን ይችላሉ?
ሲጀመር ሰላማዊ ሰልፍ መውጣት መብት ነው። ከመጀመሪያውም ህገ መንግስታዊ መብት ነው። ሲቀጥል መንግስት የዜጎችን ሰላም የማስጠበቅ ኃላፊነት አለበት። ከዚህ በዘለለ ግን የማንንም ድምጽ የማፈኑ ተግባር በአንዳንድ ቦታዎች ላይ፣ ለውጡ ባልደረሰባቸው ቦታዎች ላይ፣ የመንግስት ለውጥ በትክክለኛ ወደ ታች አልወረደበት ቦታ ላይ እንዲህ አይነት መሰናክሎች በየጊዜው ይታያሉ፣ ይከሰታሉ። ሆኖም የባሌ ሮቤው ጉዳይ ልጆች ሰላማዊ ሰልፍ ለመውጣት ወጥተው ነበረ። ነገር ግን ልጆቹ ከወጡ በኋላ የጸጥታ ኃይል እርምጃ ወስዷል። እርምጃው normally የሞተ ሰው አልሰማንም። ጉዳት፣ አካላዊ ጉዳት አለ። አካላዊ ጉዳት ወጣቶች በዱላ ተመተዋል። በቦታው ላይ ደግሞ በማግስቱ ጉዳዩ ከተከሰተ በኋላ ከኡስታዝ ካሚል ሸምሱ ጋር ሆነን ሄደናል። በዛውም የዞኑን አስተዳዳሪ ጠይቀናል። የዞኑ አስተዳዳሪ በጭራሽ ምንም እንደማያውቅ ነው መልስ የመለሰልን። የከተማ አስተዳደሩንም ከንቲባውንም ጭምር አነጋግረናል። እሱም ስለ ጉዳዩ በጭራሽ እንደማያውቅና ከእሱ እውቅና ውጪ እንደተፈጸመ ነው የነገረን። በመቀጠል እንግዲያውስ እንደዛ የሚሆን ከሆነ አብረን እናያለን ብለን ባሌ ጎባ ላይ በአካል ታድመን የዞኑ አስተዳዳሪም ከኛ ጋር በመሆን የባሌ ጎባ ከንቲባም ከኛ ጋር በመሆን ቦታው ላይ ተገኝተናል። ሙስሊም ክርስቲያኑ፣ ቄሱ፣ መሻይኩ ተያይዞ ነው የወጣውና ወታደሮች ነበሩ። ቆመው አይተው ምንም እርምጃ ሳይወስዱ ነው የተበተኑትና የሄዱት። የባሌ ሮቤው ህገወጥ ነው። ሰው መደብደብ የለበትም። መብቱን ነጻነቱን በየትኛውም ሰዓት በየትኛውም ስፍራ ለመግለጽ መብት አለው። የደረሰው ጉዳት በቁጥር አላወቅንም። ምክንያቱም በሰዓቱ ላይ የተገኘነው ለተወሰነ ሰዓት ስለሆነ በየቤቱ ላይ ሄደን ያንን የማጣራት ስራ አልሰራንም። Information ኖች ግን እየሰበሰብን ነው። በተመሳሳይ አዳማም እንደዚህ አይነት ችግሮች ስለተከሰቱ አንድ ላይ ተደርጎ የመብት ጥያቄ እንዲጠየቅና ይህን አካል እንደዚህ አይነት እርምጃ የወሰደውን ለህግ የማቅረብና የመጠየቅ እንቅስቃሴዎች ይቀጥላሉ። ዞሮ ዞሮ በ data ደረጃ ያየነው የተጎዱ ልጆች አሉ፣ አይተናል። ግን በ data ደረጃ ይህን ያህል ሰው ተጎድቷል፣ ይህን ያህል ሰው ተበድሏል ለማለት የሚያስደፍር data ጋር አልደረስንም። ይሄ ነው ያለው እኛ ጋር።
እና ጉዳዩ በህግ እንዲታይ ምናልባት እንደዚህ ድብደባም የፈጸሙ የኃይል እርምጃ ለአግባብ የወሰዱ አካላት ለህግ የሚቀርቡበትን መንገድ የማመቻቸት ስራ እየተሰራ ነው ማለት ይቻላል። አሁን
እኛ ለዞኑ አስተዳደር፣ ለከንቲባው፣ ላሉት አካላቶች አሳውቀናል። ይሄ ነገር በጊዜ እልባት አግኝቶ ውጤቱን እንድናውቅ፣ ለሀገር ሽማግሌዎች ደግሞ የተፈጠረው ክስተት እኛ አጥፊዎች፣ የመንግስት አካል አጥፊ ነው፣ የወጣው አካል አጥፊ ነው ብለን ለመፈረጅ አንችልም። በአሁን ሰዓት የሰው ግን ሰው ልጅ አካላዊ ጥቃት ሊፈጸምበት አይገባም። ችግር ካለ ወደ ህግ ማድረስ ነው እንጂ ሰው መደብደብ ትክክል አይደለምና ተጣርቶ ይቅረብልን ብለናል። ለዞኑ አስተዳዳሪም ነግረናል፣ ለከንቲባውም ጭምር፣ ለሀገር ሽማግሌዎችም። በሁለተኛው ቀን ግን ህዝቡ ገልብጦ ማህበረሰቡ ጋር ተኩኖ እዛው እልባት የሚሰጠው ከሆነ እልባት ይሰጠዋል፣ የማይሆን ከሆነ ደግሞ ወደሚቀጥለው አካል እንዲሄድ ከማስገንዘብ ውጪ እኛ የህግ አካላትም አይደለንም። ከመጠየቅ ውጪም ደግሞ ሌላ እርምጃ የምንወስድ ሰዎች ሳይሆን ወደ መንግስት ሄደን የምናመለክት መሆኑን ነው።
ከዚሁ ከሞጣው ጥቃት ሳንወጣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሞጣ ያሰማራው ግብረ ኃይል ስራውን በአግባቡ እየሰራ መሆኑን አስታወቀም። ግብረ ኃይሉ የተቃጠሉ መስጂዶችን የጉዳት መጠን፣ መንስኤና ያስከትለውን ጥፋት ይተነትናል። በድርጊቱ የተሳተፉ አካላትን ለመለየት የሚያስችሉ ስልቶችንና አቅጣጫዎችን በመጠቀም ከሚመለከታቸው አካላት ጋር እንደሚሰራም ይጠበቃል። የመጅሊሱ የክልል ጉዳዮች አደረጃጀት ዘርፍ ኃላፊ ሀጂ ከማል ለሬዲዮ ነጃሺ ዜና ማህደር እንደተናገሩት ኮሚቴው ስራውን ካጠናቀቀ በኋላ ለህዝቡ ሪፖርቱን ይፋ ያደርጋል። እዛ ቦታ ሞጣ ከተማ ላይ በደረሰው ጥቃት የደረሰውን ጉዳት በሚመለከት ኮሚቴ ተልኳል እና ኮሚቴው ምን እየሰራ ነው? ምን እንቅስቃሴ ላይ ነው? እና ሞጣ በአሁኑ ወቅት ምን ላይ ትገኛለች የሚለው ነገር ለአድማጮች።
አላወኩም። እዛው ነው ያሉት፣ አልተመለሱም። በቂ information የለኝም ልልህ ፈልጌ ነው። ስለዚህ already ሄደዋል፣ ደርሰዋል፣ ደብዳቤም ጽፈናል። ያለውን ነገር አጣርተው እንዲቀርቡም ነው የምፈልገው። ዝርዝር ነገሮቹ ስላላወቁት ይሄ ነው ይሄ ነው ልል አልችልም ማለት ነው።
አሁን እዛው ላይ ስራቸውን እየሰሩ ነው።
ስራ እየሰሩ ነው።
አድማጮች፣ እየተከታተላችሁ የምትገኙት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ እየተላለፈላችሁ የሚገኘውን የዜና ማህደራችንን ነው። በመጨረሻም በአያት ኮንዶሚኒየም የሚገኘው ህዝበ ሙስሊም የጠየቀው የመስገጃ ስፍራ ቃል በተገባለት መሰረት አለመገኘቱን የአካባቢው ማህበረሰብ አመለከተ። የአካባቢውን ህዝበ ሙስሊም በመወከል የመስጂድ ይዞታ አስፈጻሚ ኮሚቴ ምክትል ሰብሳቢ የሆኑት አቶ ኢብራሂም ዛሬ ለሬዲዮ ነጃሺ ዜና ማህደር እንዳሉት የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከ2 ዓመታት በፊት ነው ለአካባቢው ህዝበ ሙስሊም የመስገጃ ቦታ ይገባናል ጥያቄ ምላሽ እንደሚሰጡ ቃል የገቡት። ይህንኑ ቃላቸውን በተደጋጋሚ አድሰዋል የሚሉት ሰብሳቢው በቅርቡ እንኳን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች ጋር ባደረጉት ውይይት በአንድ ወር ጊዜ ውስጥ እልባት እንሰጣለን ማለታቸውንም አስታውሰዋል። ይሁንና የተባለው ጊዜ መጠናቀቁንና እልባት እንሰጥባቸዋለን ካሏቸው 17 መስጂዶች ለአንዳቸውም ምላሽ እንዳልሰጡ ነው አቶ ኢብራሂም ያስረዱን። አቶ ኢብራሂም ጋር ያደረግነው የስልክ ቆይታ እንደሚከተለው ይቀርባል። በመጀመሪያ ቀደም ሲል ባስተላለፍነው ዘገባ መሰረት በአንድ ወር ውስጥ አያት ኮንዶሚኒየም አካባቢ የሚገኘው ህዝበ ሙስሊም የመስገጃ ቦታው ህጋዊ ሆኖ ማለት የግንባታውን የመስጂድ ይዞታው የተረጋገጠ ከከተማ አስተዳደሩ እንዲሆን ከዚህ በፊት ቃል ተገብቶ ነበር። አሁን ምን ደረጃ ላይ ይገኛል የሚለውን ለሬዲዮ ነጃሺ አድማጮቻችን ብታካፍል።
አዎ፣ እሺ፣ አመሰግናለሁ። ምን መሰለህ፣ ባለፈው አንዳንድ document ኦችን ልኬ ነበር፣ ያለንን document ማለት ነው። ከዛ በመነሻ ይሄ መጀመሪያ ከመጀመሪያው እንትን ስንነሳ በልማት ነው የተነሳው። እዛ አካባቢ ያለው ሰው ለልማት ሲነሳ ጤና ጣቢያ፣ ትምህርት ቤት እና የሃይማኖት ተቋሞች እንዳሉ ተነግሮን ነው የተነሳ ነው። እዛ ከመጣን በኋላ ግን ምንም አላገኘነውም። እነሱም እኛም ምንም አልነበረንም። እነሱ አሁን ወደ ሰባተኛ ወረዋል። በህገወጥ ግን የሚነካባቸው የለም፣ እየቀጠሉ ነው ያለው። እኛ ግን አንድም ቦታ የለንም። አንዲት 6 በ5 የሆነች ቤት ተከራይተን በ15,000 ብር ነው እየሰገድን ያለ ነው። ማለት ልጆቹ መድረሳ እንዲቀሩም ስለፈለግን ማለት ነው። አብዛኛውን ደግሞ የተነሳ ነው ከአሜሪካ ግቢ፣ ከደጃች ውቤ ወራ ማለት ነው። ቄራ ሰላም መስጊድ ጋር፣ ተክለ ሃይማኖት እዚህ ስልጤ መስጊድ የሚባለው አካባቢ ጋር ያለው ማህበረሰብ፣ ጀርመን መስጊድ ጋር ደግሞ ያለው ህብረተሰብ እና ደግሞ ሱማሌ ተራ እና ሁሉም በየአቅጣጫቸው በየአካባቢያቸው መስጊድ ነበራቸው። ከ11 ቦታ ነው የተነሳ ነው። ከ4 ኪሎም የተነሳ አለ። ከ11 ቦታ ስንነሳ ሁሉም አካባቢያቸው ላይ ስለነበረ የሁሉም ጥያቄ ነበር ሲወያዩ መድረክ ላይ እና እንዳለ ተነግሮ ነው የተነሳ ነው 2007 ላይ። 2007 እና እስከ 2009 ባለው ውስጥ ይሄ ሁሉ እንደተሟላ ተነግሯቸው ነው የተነሳውና ከዚህ በፊት ይሄን ነገር ይዘን እንትና ጋር ሄደን ነበረ። ያን ጊዜ የነበረው ከንቲባ ድሪባ ኩማ ጋር እና ትክክል እንደሆነ ጥያቄያችንና በቅርብ ጊዜ ውስጥ እንደሚያልቅ ቃል ከገባልን በኋላ ምንም መልስ ሊሰጠን ስላልቻለ በወቅቱ የነበረው ኢህአዴግ ጽሕፈት ቤት ተወልደ ጋር ሄደን በሰው ኃይል ተወልደ ጋር ገብተን ያለብንን ችግር ነግረነው 2009 ላይ አባተ ስጦታው ምክትል ከንቲባ በነበረ ሰዓት ነገር ነው ይህንን ችግር ማለት ነው። እና አጋጣሚ እኛ ልንነግረው ስንሄድ ከድር የሚባል የዛን ጊዜ ፌዴራል መስጂድና አውቃፍ ነበር። ይሄን መድረክማ ከዚህ በፊትም አግኝቼው ስለማላቅ አብሬያችሁ ልግባና እኔም ላስረዳላችሁ እንደ ተቋም በተቋማችሁ በኩል ኑ ስለተባላችሁ አለን። እኛ 2009 ሼህ መሐመድ ሸሪፍ እንደተሾሙ የእናንተ ጉዳይ ከአቅሜ በላይ ነው የሚል ደብዳቤ ሰጥተው ወደ ፌዴራል መጅሊስ ሄደን ነበረ እና ይሄ አባተ ስጦታው ጋር ከደረስን በኋላ ከድር የፌዴራል መስጂድና አውቃፍ የነበረው በዛን ሰዓት የእኛን ጉዳይ ትቶት ፌዴራል መጅሊስ ግቢ ውስጥ 10,200 ካሬ ሜትር ቃል ገብታችሁልን ተረክበናል ብለን በሚዲያ ስላወራን ይሄን ነገር እልባት ስጥልን አለው። በወቅቱ አባተ ስጦታው እዛው እኛ ባለንበት ለኮልፌ ቀራኒዮ ክፍለ ከተማ ደውሎ ለምንድን ነው ያልተሰጣቸው ሲል ግቢያቸው ውስጥ ተቋም ስላለን ያልተሰጣቸው አለ። በአንድ ሳምንት ውስጥ አስረክባቸው፣ አንተ በአንድ ሳምንት ካልተሰጠህ መጥተህ እኔን ጠይቀኝ ብሎ ለከድር ሸኘው። ለእኛ ደግሞ ረመዳን 10 ቀን ሲቀረው ስለነበር ነው አሁን ሱሪ ባንገት አታርጉብኝ፣ ረመዳን እንዳለቀ ከዛ በፊት እኔ ካቢኔ አዋቅኜ አስወስንላችኋለሁ ብሎ አባተ ስጦታው አስወሰነልን። ካቢኔ አዋቅሮ አስወሰነልንና እኛ ከረመዳን በኋላ ስንሄድ ተወስኗል፣ ወደ መሬት ባንክ ተመርቷል ተባል። አሁን መሬት ባንክ ከደረሰን በኋላ ተመራልን ወደ ክፍለ ከተማ።
የመቼው ረመዳን ማለት ነው? የባለፈው አመት
2010።
2010 ረመዳን። እሺ፣ ጊዜውን ጠቀስከው።
2010።
እሺ።
አዎ፣ የ2010 ረመዳን ላይ ከዛ ያን ወረቀት ይዘን ከተማ ሄድን። ተመራ ወደ ክፍለ ከተማ እና ከክፍለ ከተማ ይሄ ቦታ የተመራልንን ቦታ ከመረጥነው ከሰባት ቦታ ውስጥ አንዱን መርጠውልን ይሄ ቦታ ክፍለ ከተማው አጣርቶ ይላክ ሲባል ክፍለ ከተማው ይሄ ቦታ ከይገባኛልም ጥያቄ ነፃ፣ መንግስትም በማዕከል በኩል ካሳ የከፈለበት ለማንም ቢሰጥ ቅራኔ የለኝም የሚል ወረቀት ሰጠን። እሱን ይዘን መሬት አስተዳደር ሄድን። መሬት አስተዳደር ነው በደብዳቤ ጠይቀን ለመሬት አስተዳደር መልሱን ይዘን መጣን ማለት ነው። መሬት አስተዳደር ስንደርስ ይልቃል የሚባል ልጅ አይቶት ይሄ ቦታ በእንትኑ በፕላኑ መሰረት ለሲቪል ማህበረሰብ ነው። LDP የሚባል አንድ ፕላን መዋቅር አለ። ኢንጂነሮቹ ያውቁታል። ያ በ LDP መሰረት ለሲቪል ማህበረሰብ ስለሚል ለሃይማኖት ተቋም አይሆንም ብሎ ለፕላን ኮሚሽን ደብዳቤ ጻፈ። እኛ ደግሞ ፕላን ኮሚሽን እንደዛ ብሎ ሲጽፍ CC የሚያሳይ ከሆነ ለሲቪል ማህበረሰብ ነው፣ ቅይጥ መሬት ስለማያሳይ አይገባችሁም ተባልን ማለት ነው። እኛ ደግሞ 2010 መስከረም 1፣ መስከረም 2 እና 2010 መስከረም 12 የወጣ ደብዳቤ ላይ ከአሁን በኋላ LDP ውን ከስድስት ቦታ ውጭ አትጠቀሙበት፣ ሌላ ቦታ ላይ LDP ው መክነዋል የሚል ደብዳቤ ይዘንላቸው ሄድን። ያን ደብዳቤ ይዘንላቸው ስንሄድ ስለመከነ በዚህ ደብዳቤ መሰረት ይሄ ቦታ ይገባናል፣ 4200 ካሬ ነው ተለክቷል፣ ከይገባኛል ነፃ ነው ምናምን ብለን ሁሉም አስረዳናቸው። ከዛ እናንተ እዚህ ጋር ከምትጨቃጨቁ ከሰውም ጋር ማያነካካችሁ ቦታ ልስጣችሁ ብሎ ጫካ ውስጥ እዛ በእኛ አሁን አያት ጣፎ የካ አያት ኮንዶሚኒየም ነው የምንባለው፣ ጣፎ መንገድ ላይ ያለ ነው። ግን ወደ ውስጥ በካራ በኩል በሬ ማረጃ ይሄ በቃ ጅቦቹ ያሉበት ቦታ ላይ እዛ የገበሬ ቦታ 6 ዓመት ያስከረበትን ይሄን ልስጣችሁ 10,000 10,400 ይሄን ተሸንሽኖ ወደዚህ ላሸጋግራችሁ ፈቃደኛ ሆኖ አለን። እኛ ደግሞ ይሄ አሁን ያለንበት የመጀመሪያው 4800 ካሬ 368 ብሎክ ነው ያለው። ለእነሱ center ነው፣ ለሁሉም center ስለሆነ ይሄን ቦታ ነው የምንፈልገው፣ ወደዛኛው መሸጋገርም አንፈልግም፣ እንደዚህ ነው ብለን አለ። ያኛው ቦታ ከእንደገና መሬት ባንክ
እዚህ ጋር ኢብራሂም፣ አቶ ኢብራሂም እዚህ ጋር ላቋርጥና ምናልባት መንግስት በልማት ምክንያት ወደዛ ስፍራ ሲያዛውራችሁ ለእምነት ተቋም ለማህበረሰቡ ለእምነት ለአምልኮ ተግባር የሚውል ቦታ ብሎ የለየው የለም ወይ? ከዚህ ምንም Okay፣ ይሄ ግልጽ እንዲሆን ለአድማጮች ስለፈለኩ።
የለም። አዎ የተለየ ቦታ የለም። አዎ የተለየ ቦታ የለም። ግን ምንድነው እነሱ ግን በምን አይነት ጥቆማ እንደሆነ አናውቅም። ይሄ አሁን ይሄን ቅድም እንዳልኩ ከግቢ ውጭ የሚባለው ቦታ ዳር ዳር ላይ ሰጥተዋል።
Okay።
አሁን በቀደም ከሰሩት ጋር ሰባተኛ ማለት ነው።
እሺ አሁን
እኛ አሁን የባለፈው ጁምዓ ግን ስንሰግድ ያልመጣ ልዩ ኃይል የለም። ጭራሽ ጁምዓ
ወደ ባለፈው ጁምዓ ከመዛወራችን ከመሄድ በፊት የባለፈውን ጁምዓ ወደ ኋላ እናምጣውና እየተረክ ነበረ ያለኸውና ያንን ካቆምክበት ለአድማጮች ብትቀጥል።
እሺ እና ይሄ አሁን ወዳልኩ ቦታ ተመራንና ልክ ያኛው ቦታ ላይ ስንደርስ ያኛው ቦታ ይሄ 10,200 ያልኩ ካሬ ላይ ገበሬ ያለበት እርሻ ያለበት፣ ከእንደገና ደግሞ ያኛው ገበሬ ከዚህ በፊት ካሳም አልቀበልም ብሎ በበፊቱ ስርዓት ለ6 ዓመት ታስሮበታል። ቦታዬን አልለቅም ብሎ ማለት ነው። እሱ ቦታ ላይ ወስዶ ይልቃንና ሚሊዮን የሚባሉ የአዲስ አበባ ከተማ መሬት አስተዳደሮች በሸፍጥ ወደዛ ወሰዱ። እኛ ደግሞ እሱን አንቀበልም ብለን ዶክመንታችንን ለኡስታዝ አቡበከር ሰጠነው።
እሺ
ለነ ሽመልስ ምናምን ለመሬት አስተዳደሮቹ አሳዩት። ያለን document በሙላ clear የሆነ ስለሆነ አይቶ ከዛ በኋላ የባለፈው ኢድ ላይ document ኡም ደርሶ ስለነበረ ታከለ የነዚህ የሰባት መስጊዶች ጉዳይ እስከ ሐምሌ 30 ድረስ አስረክቧቸው ብሎ
ሐምሌ 30 2011 ማለት ነው።
አዎ ሐምሌ 30 2011 ህዝበ ሙስሊሙ ባለበት ኢድ ሰላት ላይ ሰባት መስጊዶችን ልናስረክብ ቃል ገብተናል ብሎ አለ። ከዛ ውስጥ በአንደኛ ደረጃ ያለ ነው እኛ ነን።
እሺ
እና ሐምሌ 30 አለቀ፣ አልተሰጠንም።
አሁን ደግሞ በቅርቡ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር ምክትል ከንቲባው
አዎ ታከለ ኡማ ጋር ሆነው
አዎ አንድ ላይ ተወያይተው በአጭር ጊዜ ውስጥ እልባት እንሰጣለን አዎ እና ምን ደረሰ እሱ ላይ?
በአንድ ወር ጊዜ ውስጥ ተባለ። ይሄው ትላንትና ታህሳስ 17 ልክ ወሩ ከሰባታችንም ያንዳችንም አላለቀም።
እሺ
ከሰባታችንም ያንዳችንም አላለቀም። እሱ ቃል ይገባል። እዛ ስብሰባ ላይ የሚመለከታቸውም አካሎች ነበሩ። ተሾመም፣ ሽመልስም፣ ኤልያስም ሚሊዮንም ነበሩ ከሚያሹ ሰዎች ውስጥ። ኤልያስ በዚህ አጋጣሚ እንዲያውም እየተባበረን ነው። ቦታው የኛ መሆኑን ሁሉ ደብዳቤ ጽፎ ከማንኛውም ይገባኛል አካል ነፃ ሆኖ የሙስሊሞቹ ቦታ ስለሆነ ጥበቃ ይደረግ የሚል ሁሉ ደብዳቤ ሰጥቶን እየጠበቅን ያለ ነው። ሽመልስም ይህን ጉዳይ ያውቀዋል። መሬት አስተዳደር ዋና ማኔጀሩ ቢሮ ኃላፊ ማለት ነው፣ ዳይሬክተሩ። እሱም ያን ደብዳቤ ደግፈው ጽፈውልን በዛ መሰረት ያለ ነው። ግን እዛ ቦታ ላይ ደግሞ አሁን ልክ የኛ ነው ቦታችን 4200 አጥረዋት ዛሬ ወር ከ15 ቀን ጁማ አጥረዋት ይሄ የአባቴ ቦታ ነው የሚሉ ደግሞ ሌላ የገበሬ ልጆች መጡ። ከዛ ሁሉ ቦታ እሷን ቦታ ብቻ መርጠው ማለት ነው እና አጠሩት። እኛም ለፖሊስ አመለከትን። ዶክመንታችሁን አምጡ አሉን። ዶክመንታችንን ሰጠናቸው። ከኛ ጋር ተባብረን አፈረስነው እነሱ ያጠሩትን አጥር ማለት ነው። እና እኛም እንዳንሰግድ እነሱም እዛ ጋር እንዳይደርሱ አሁን ከሁለታችንም ታግዶ ቦታው ቁጭ ብሏል ማለት ነው። ግን በዚህ አጋጣሚ ምን አለ መሰለህ፣ ፖሊሶቹ የካ አባዶ ፖሊሶች እና የዛው አካባቢ ፖሊሶች መጠለያ ቤት የላቸውም ስለተባለ እዛ እየመጡ ቤት እየሰሩበት ነው በህገ ወጥ።
የታገደው ቦታ ላይ ነው የምትለኝ?
አዎ የሚሰገደው ቦታ ግርጌው ላይ እየሰሩ ነው ቤት። እና አፍርሱ ከተባለ እናፈርሳለን ነው የሚሉት። ግን በቀደም አሁን እንኳን ሽንት ቤት ሲቆፍሩና ግንብ ድንጋይ ሲደፉ የከተማው ጸጥታም ክፍልም ወረዳውም ክፍለ ከተማ ሄደን አመልክተን ሊያስቆሙልን አልቻሉም። እና እነሱ ተደራጅተው አሁን እየሰሩበት ነው ያሉት። ይሄንን የሚያስቆምልን አካል አላገኘንም። ኢንጂነር ታከለም ቢሆን ቃል ይገባል እንጂ እስካሁን ያስረከበንም መስጊድ የለም። እኛ ጋር አብሮ የሚመጡ አሉ ሌሎችም። ሌላው ቀርቶ ከለቡ የለቡ መስጊድ ባለፈው ፈርሶ የተሰጠው እዛ ሄዶ በአካል ቃል የገባውን መስጊድ እንኳን አልተረከቡም እስካሁን ድረስ። እና እስካሁን በቃላት ነው እየተሸወድን ያለ ነው። ይሄን ነው ለአድማጩ ማለት የምፈልገው።
መልካም፣ እንግዲህ አሁን አንድ ወር ሞላን፣ እስካሁን ምንም ነገር መፍትሄ አልሰጣችሁንም ብላችሁ በድጋሚ የጠየቃችሁት አለ ወይ ከተማ አስተዳደሩ?
ከተማ አስተዳደሩ ጋርም ሄደን ነበረ።
እሺ፣ ምን ምላሽ ሰጠ?
ሰኞ ዕለት እየታየ ነው፣ ቆይ ታገሱ አሉ። ከዛ በኋላ ማክሰኞ ዕለት ደግሞ መጅሊስ ሄደን፣ መጅሊስ ሄደን መስጂድ አውቃፍ እና መሐመድ አባተ እና ምናምን ሌሎቹም በነበሩበት አስረድተን ሌላ መድረክ ለመያዝ እንሞክራለን። ብዙ ጊዜም ሲደወልለት ለእነሱም ቢሆን ሰማነሳ በሼህ ሱልጣን በኩል ሌላ መድረክ እንዲያዝና ወሩም ሊያልቅ 2 ቀን እንደቀረው እንነግረዋለን አሉ። ግን ትላንት ያው ወሩ አልቋል። ግን ሮብም ሐሙስም ሄደን ነበር እዛ መሬት አስተዳደር ወቅታዊ ጉዳዩ ላይ ስብሰባ ናቸው ብለው አልገቡም እና ሳምንት ግን መጅሊስ ሄደናል።
እስቲ ትናንትና ጁማን ታዲያ እንዴት ሰገደ ማህበረሰቡ? በነገራችን ላይ
አንዲት የተከራየንባት መስጊድ አለች። እዛ ላይ ለአዛውንቶቹ ብቻ፣ ሌላው መሪና ሴምሲ እየሄደ ነው የሚሰግደው። ከበፊትም ሌላ እዛ አካባቢ የለም። 6 ኪሎ ሜትር ሄደ ነው የሚሰግደው። ሌላ መስጊድ የለም አካባቢያችን ላይ። የምታውቀው ከሆነ ከአያት አደባባይ ጀምረህ እስከ ጣፎ 4 ኪሎ ሜትር ነው። እዛ መሀል ላይ አንድም መስጊድ የለም። ምናልባት አንድ የሆነች በፊት የተሰጠች ተወረሰች የምትባለው አያት መንደር ያለችው መስጊድ አለች። ግን ያው የሚሰግድበት የለም ታጥሮ። እነሱም ከኛው ጋር ሰባት ውስጥም ባይኖሩ ውዝግቡ ላይ ግን አሉ። 9 ውስጥ ይካተታሉ። አያት መንደር ከቶ የነበረ 6,000 ካሬ።
ሌላም አያት መንደር ውስጥ ሌላም ውዝግብ ላይ ያለ መስጂድ አለ እያልከን ነው?
አዎ አለ። ይሄ አቶ አያሌው የአያት ባለቤት ሰጥቶ የነበረው ቦታ አሁን ለአረንጓዴ እና መናፈሻ ተብሎ ካርታ የወጣበት፣ በፊት ግን የሪል ስቴቱ ባለቤት ይሄን ለመስጊድ ይሄን ለቤተክርስቲያን ብለው ሰጥተው የቤተክርስቲያኑ ቦታ ላይ ማርያም ቤተክርስቲያን ሰርቶበታል። የመስጊዱ ቦታ ላይ ግን ታግዶ ከዚህ በፊት ሲሰግዱበት እዛ አካባቢ ያሉ አንዳንድ ባለስልጣን የሚሉ ሰዎች አሳግደው ለ green area ገብቶ እሱ ላይ የሚጨቃጨቁ አሉ። አሁን እሱ ከኛ 2 ኪሎ ሜትር ርቀት ላይ ነው ያሉት እነሱ። እኛ ከኛ ወደ 2.5 2.8 ኪሎ ሜትር ርቀት አላቸው። ግን ያው እሱም ታጥሮ በሽቦ ታጥሮ ቴሌም tower ተክሎበት እንደዛው ዝግ ሆኖ ነው ያለው። ማናቸውም green area አልተሰራበትም፣ የሚሰግድበትም የለም። ከኛ ግን መሪ 6 ኪሎ ሜትር ሄደን ነው የሚሰገደው። ረመዳን ላይ ደግሞ አዋቶ communal አለ የጋራ መገልገያ፣ እሱን እየተከራየን ነው የምንሰግደለ ነው። በተረፈ ሌላ ምንም አይነት መስገጃ አካባቢ ላይ የለም።
እሺ፣ በመጨረሻ ምናልባት የአካባቢውን ሙስሊም ማህበረሰብ በመወከል ነው ለሬዲዮ ነጃሽ አድማጮች መረጃ እየሰጠህን ያለውና የአካባቢው ሙስሊም ማህበረሰብ በዚህ ረገድ የራሱ የኔ የሚለው የእምነት ተቋም በአቅራቢያው ባለማግኘቱ እየደረሰበት ያለው ችግር ምንድን ነው? በተለይም ልጆቹን በዚህ በመድረሳም የቂራአት ለማስቀራት ያለው ክፍተት ምንድን ነው እና ምን ይጠብቃል፣ ወደፊት ምን ይደረግ እያለ ነው ህዝቡን የህዝቡን ስሜት በማንጸባረቅ እንሰነባበት።
እሺ፣ ምንድነው መሰለህ፣ ህዝቡ ሁል ቀን እኔ አሁን የዛ ሰፈር ምክትል ሰብሳቢ ነኝ። እኔ ወደዛ እንኳን ከሄድኩ 2 አመት ነው። እነሱ ግን ከ5 አመት በላይ የሄዱበት አካሄድ አለ። የዛሬ ወር ከ15 ቀን ወደ 6 አውቶቡስ አንበሳ አውቶቡስ ተከራይተን እዛው መዘጋጃ ከንቲባ ቢሮ ሄደን ህብረተሰቡ አብሮን ሄዶ ይሄን ችግር ለእሱ አማካሪ ነግረናል። እሱ ስላልነበር ታከለ ለከንቲባው አማካሪ ማለት ነው ነግረነው በ15 ቀን እኔ በንጋታው መጥቻ አይቼዋለሁ፣ ግን ይሄን መድረክ አመቻችላችኋለሁ ብለን በኡስታዝ አቡበከር በኩል የእሱን አማካሪ ፌቨን የምትባለውን አገናኝቶን ጉዳያችንን ነግረናል ነው። ከሰዓት እነዚህ ሰዎች ፌዴራል አዲስ አበባ መጅልሶች ያሉት ገብተው ያናገሩት እኛ ጠዋቱን በተሰጠን መድረክ አነጋግረናት ነው፣ እሷን አነጋግረናት የሁሉንም ጉዳይ እንዲያስረዱ ከእናንተ መጅልሶቹ የተሻለ ይሆናሉ ተብሎ ገብተው ያለፈ ያነጋገሩልን እንጂ ህብረተሰቡ በተደጋጋሚ ባለፈው አመት መስከረም ላይ ሰልፍ አስገብተን ነበረ። ሰልፍ ለመውጣት የሰባታችንን መስጊድ አዲስ አበባ ፖሊስ ኮሚሽን እና ከንቲባ ቢሮ ቆይ ወቅቱ አይደለም ትንሽ ታገሱን እንጨርስላችኋለን ብለውን ነው እስካሁንም የቆየ ነው። አመት ከ4 ወር እና ሁሉም ህዝብ ችግር ላይ ነው ያለው። ሁሉም በየቤቱ ነው እየሰገደ ያለው። መሬት እንኳን ወጥተን እንዳንሰግድ ያው አካባቢው ላይ ትልቅ ጫና ነው ያለው። አንዳንድ ጊዜ እንዲያውም ብዙ እነሱ ተቋም አለ ብዬ ነግሬህ ነበርና አንድ እሁድ እኛ እንደዚህ አንድ ወንድማችን ሞቶ ለቀብር እዛ ከበሰበሰብንበት በማይክ ከመገናኛ ወደዚህ የኛ ቦታ ስለሆነ ይህንን ቦታ ለማስከበር ሁላችንም መጣር አለብን ብለው በማይክ ከቤተክርስቲያን አንድ እዛ ለቄስ ሲናገሩ ሰምተናል። እና ለዛ ይመስለኛል በጣም ኃይለኛ ጫና አለብን። መሬት እንኳን ወርደን አንጥፈን መስገድ ሁሉ አንችልም። በዚህ አጋጣሚ እዛ አካባቢ ላለ አንድ communal ፈቅደው ላከራየን ከሌሎቹ ሁሉ እምቢ ሲሉ ከ58 communal 57ቱ እምቢ ብሎን አንድ communal ብቻ ነው ፈቅዶ ያከራየንና እሱን ማመስገን እፈልጋለሁ የዛን ኮሚቴዎች።
እንጂ ሌሎቹ ከልክለውናል። ተከራይተን እንኳን እንዳንሰግድ።
እሺ፣ በመጨረሻ እንደ መፍትሄ የምታነሳውና የምታስተላልፈው መልእክት ካለ እድሉ ልስጥህና እንሰነባበት። ኢብራሂም፣ ካለን ጊዜ አንጻር ነው ኢንሻአላህ።
አዎ፣ በመጨረሻ ማነሳ የምፈልገው ሀሳብ ምንድነው? እዛ ታከልን የሚያገኙት እነዚህ የፌዴራል መጅሊስ የሚሆን አዲስ አበባ መጅሊሶች እስከ ዛሬ ድረስ ቃል እንጂ ያስረከበን ነገር እንደሌለንና ሽንገላ ላይ እንዳለ እንዲረዱልን ነው። እነሱም እኛም የተረዳነው። እንኳን ሌላው ቀርቶ አሁን በቀደም ስንሄድ ጭራሽ ትንሽ የሚያስደነግጠን ነገር የሰማነው በሙፍቲ ሀጂ ዑመር ባለፈው በጠቅላይ ሚኒስትሩ በከንቲባውም በኩል ካርታው አልቆ ይሰጣቸው የተባለው ቦታ ያው አመት ከምናምን ነው፣ እስካሁን አልተረከቡም። እንኳን የኛ ይሄ ውስብስብ ችግር ያለበት ቀርቶ ያንን ሁሉ እየሰሩላቸው እንዳልሆነ እንዲረዱትም ነው እዛ ያለው ማህበረሰብ፣ እዛ ስልጣን ላይ ያሉት ህብረተሰቦችም ስራ አስፈጻሚዎችም እንዲያውቁት የምንፈልገው ነገር።
አድማጮች፣ አቶ ኢብራሂም በአያት ኮንዶሚኒየም የሚገኙ ነዋሪዎችን የመስገጃ እጦት ችግር በሚመለከት የሰጡንን መረጃ መነሻ አድርገን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮችን አስተያየት ለማካተት ሞክረን በጉዳዩ ዙሪያ የሚያውቁትን እንዲህ ነግረውናል። ለአዲስ አበባ አስተዳደር የተጻፈውንም ደብዳቤ እንዲሁ። ሐሰን አሰፋ እባላለሁ። ከራዲዮ ነጃሺ ነው። ዜና ማህደር አዘጋጅ ነኝ። ዜና እየሰራው ነበር። አሁን ዜና ፋይል ሳይ ባለፈው ከኢንጂነር ታከለ ኡማ ጋር ተሰብስባችሁ ወደ 17 መስጂዶች በአንድ ወር ጊዜ ውስጥ እልባት እንደሚያገኙ ተገልጾ ነበር። ትናንትና ደግሞ አንድ ወር ሞላው እና አሁን ይሄ ሁኔታ ምን ደረጃ ላይ ደርሷል? በአሁኑ ሰዓት ምን እልባት እየተሰጠ ነው? በተለይም የአያት መብራት ኃይል አካባቢ በመስገጃ እጦት እየተንገላታን ነው፣ ልጆቻችን መቅራት አልቻሉም። ትናንትናም ጁምአ በችግር ነው የሰገድነው፣ ቦታውም ታግዶብናል እያሉ ነው። ጁምአ እንኳን የሚሰግዱበት ቦታ እስከ ማጣት መድረሳቸውን ገልጸዋልና በዚህ ላይ እንደው አስተያየትና ያለበትን ሁኔታ እንዲገልጹልኝ ነበረ።
ኸይር ኢንሻአላህ። Normally እኔ አልሄድኩም፣ ስብሰባው ላይ አልተገኘሁም ነበርኩ። ያው የቦርዱ የህግ ክፍል ኃላፊ ነኝ። ነገሩ ሱፊያን እባላለሁ።
እሺ።
በስብሰባው ላይ በአካል አልተገኘሁም። ሆኖም ግን በአንድ ወር ውስጥ ጊዜ ተጠናቆ እንደሚሰጣቸው ሪፖርት አድርገዋል። የሄደው አካል ማለት ነው። ነገር ግን ከወሩ ያለቀው ከትላንት ወዲያ ነው አካባቢ ነው ያለቀው። እስከዚህ ድረስ ከታች ያለው አመራር በቢሮክራሲ ደረጃ አንዱንም እንዳላሳካ፣ ቃል ከመግባት ውጪ መሬት ላይ ጠብ ያለ ነገር እንደሌለ፣ ለዚህም ደግሞ ለመንግስት I think መግባት አለመግባቱን እርግጠኛ አይደለሁም። ደብዳቤ ጽፈን ጁምዓ ዕለት ትላንትና ለኢንጂነር ታከለ ኡማ የተወሰነልን ነገር በቢሮክራሲና አድሎነት በተሞላበት ቋንቋ የሚያስተናግዱን አካላቶች ስላላስተናገዱን የተባለውን ቃል በማከልም በኢድ ላይ የገቡት ቃል አለ። ራሳቸው ኢንጂነር ታከለ ኡማ የገቡት ቃል ነበር ለህዝበ ሙስሊሙ። እሱንም ጭምር ምንም ነገር እንዳልተከሰተ፣ ምንም ነገር እንዳላለቀልን፣ የቢሮክራሲ ጥያቄ በትክክለኛው ተጭኖ በድርጅታቸው እንደሚገኝና ምንም አይነት ህዝበ ሙስሊሙ ያደረጉትና ለመጅሊሱም የሰጡት ምላሽ አለመኖሩን አሳውቀን ደብዳቤ ጽፈናል። ትላንትና መግባት አለመግባቱን እርግጠኛ አይደለሁም። ዛሬ ስብሰባ ስላለ ሀረር አካባቢ የመጅሊስ ተወካዮች እዛ ሄደዋልና በግል ደረጃ መጅሊስን ወክዬ ሳይሆን የማወራ የምሰጥህ information እስከ ትናንትናው ድረስ ምንም አይነት አንድም መልስ እንዳልተመለሰ፣ ይህንንም ደግሞ ከአሁን በኋላ እኛ ህዝበ ሙስሊሙ የሚጠይቀውን ጥያቄ በራሱ ህጋዊ ጥያቄዎችን በራሱ ይዞ ሲሄድ አብረን እንደምንቆም አሳውቀን ደብዳቤ ጽፈናል። ይግባ ይግባ አላውቅም። የህዝበ ሙስሊሙ ጥያቄ ትክክለኛ መሆኑን አሁን በኋላ ስለ መብታቸው የትኛውም ቦታ ላይ ሲከራከሩ አብረን መጅሊሱ ከፊት ለፊት ቆሞ እንደሚከራከር እንደሚጠይቅ የሚያመላክት ደብዳቤ ጽፈን ሰጥተናል። ነገር ግን ጠቅላላ አድርጌ ስነግርህ አንዱም ከውስጡ አለመሳካቱን ነው የምነግርህ።
አድማጮች እንግዲህ ስትከታተሉ የቆያችሁት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ እየተዘጋጀ ወደ እናንተ የሚደርሰውን ትኩስ መረጃ ያካተተውን የዜና ማህደራችንን ነበር። አዘጋጅና አቅራቢ ሐሰን አሰፋ ነኝ። በቀጣዩ ተመሳሳይ ጊዜ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።